በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በጠቅላላ ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የቅዱሳን በረከት ለዘላለሙ በሁላችን ላይ አድሮ ይኑር፣ በረድኤቱም አይለየን። ይህን ታውቁ ነበር ወይ በሚለው ካላወቁ አሁን ይወቁ መርሃ ግብራችን ዛሬ ታላቁ ቤተክርስቲያን መስጊድ ሆነ በሚለው በዚህ ንግግር ውስጥ እንድትረዱት ዛሬ ከታሪክ ማህደር እንድታውቁት የምፈልገው አንድ ታላቅ ነገር አለና እሱን እነግራችኋለሁ። የሰማይና የምድር ንጉሥ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ታላቁ ቤተክርስቲያን መስጊድ ሆነ። የትኛው ቤተክርስቲያን ታሪኩ ምንድን ነው ለሚለው ይህ ቤተክርስቲያን ሀጊያ ሶፊያ ተብሎ የሚታወቅ በጥንት አዲሲቱ ሮም ወይም ኮንስታንቲኖፕል በተባለው ኋላ ላይ ደግሞ ኢስታንቡል ተብሎ በተሰየመው በቱርክ ሀገር ተርኪ ውስጥ የሆነ ነው። ዛሬ በእኛ አቆጣጠር ሐምሌ 17 ቀን ዕለተ ዓርብ 2012 በተርኪ አገር በኢስታንቡል ከተማ መጀመሪያ ቤተክርስቲያን የኦርቶዶክስ የነበረው ኋላ ላይ ካቶሊኮች የያዙት፣ ቀጥሎ እንደገና ኦርቶዶክሶች የተረከቡት፣ ኋላ ላይ ደግሞ መስጊድ የሆነ፣ እንደገና ደግሞ ተመልሶ ሙዚየም የሆነ፣ ከዛ እንደገና ደግሞ በዛሬው ባልኳችሁ ዕለት በአውሮፓውያኑ አቆጣጠር July 24 2020 mosque ሆኖ ለመጀመሪያ ጊዜ ዛሬ እስላሞች ጸሎት አድርሰውበታል፣ የተርኪው መሪ በተገኙበት። ይህ ዛሬ እንደገና ለመስጊድነት የተከፈተው የዚህ ቤተክርስቲያን ታሪክ ምንድን ነው የሚለውን ስንመለከት በመጀመሪያ ይህ ቤተክርስቲያን የተሰራው በ532 እስከ 37 ባለው እንደሆነ ይታመናል። ረጅም ዘመን ያስቆጠረ ቤተክርስቲያን ነው። በእኛ ይሄ ሀጊያ ሶፊያ በእኛ ልክ እንደ የባለወልድ መታሰቢያ ወይም የወልድ ቤተክርስቲያን እንደማለት ነው። ከስሙ ሀጊያ ሶፊያ ማለት ትርጓሜው በግሪክ ነው። የእግዚአብሔር ጥበብ እንደማለት ነው። Wisdom of God ማለት ይሆናል። ጥበብ ወልድን የሚያሳይ ነው። ልክ በምሳሌ 9:1 እንደምናየው ጥበብ ቤቷን ሰራች ብሎ ሲናገር እግዚአብሔርን አንድም ደግሞ ወልድን እንደሚያመለክት እንደሚያሳይ ሁሉ ይሄ ቤተክርስቲያን ሲሰራ መጀመሪያ ክርስቲያኖች ሲሰሩት እንዳልኳችሁ በ532 ያህል ተጀምሮ በኮንስታንቲኖፕል ወይም ቆስጥንጥንያ ተብላ በምትታወቀው ማለት ነው ከ532 ተጀምሮ 537 ላይ ያለቀ ነው። በዛን ጊዜ Justinian First በሚባል በሱ ትእዛዝ የተሰራ ታላቅ ቤተክርስቲያን ነው። የግሪክ ኢንጂነሮች የታወቁ Isidore of Miletus የሚባለውና Anthemius of Tralles የሚባሉ እነዚህ የታወቁ ባለሙያዎች ናቸው ዲዛይን ያደረጉት። ይሄ ታላቅ መቅደስ በ537 ዓመተ ምህረት ላይ የተሰራ ነው። ከዛ በኋላ እንግዲህ 537 የተጀመረው እንዲመለክበት የኦርቶዶክስ ቤተክርስቲያን ሆኖ እስከ 1204 ድረስ የኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ከዛ በኋላ በተለያዩ ነገሮች ያሉት ወደፊት እንደው የቤተክርስቲያንን ታሪክ በዓለም መድረክ በዓለም ያለውን በኢትዮጵያ ያለውን ነገሮች ብዙ ልንመለከት እንችላለን። በሮማን ካቶሊኮች ተያዘ። ከ1204 ጀምሮ እስከ 1261 ድረስ የሮማ ካቶሊክ ቤተክርስቲያን ሆነ። እንግዲህ ከ537 እስከ 1204 ድረስ የነበረው የኦርቶዶክስ ቤተክርስቲያን በካቶሊኮች በ1204 ተይዞ በ1261 ድረስ ካቶሊኮች ተጠቀሙበት። እንደገና የግሪክ ኦርቶዶክሶች ተነስተው ከ1261 ጀምረው ደግሞ እስከ 1453 ድረስ ለግሪክ ቤተክርስቲያን ለባለቤቱ ሆኖ ግሪኮች ሲጠቀሙበት ነበረ። ከ1261 እስከ 1453 ለ200 ዓመታት ያህል ማለት ነው። ካቶሊኮቹ የተጠቀሙበት ለ50 ምናምን ዓመት ነው። ከ1261 እስከ 1453 ግሪኮች የኦርቶዶክስ ቤተክርስቲያን ሆኖ የነበረው ሃጊያ ሶፊያ the Wisdom of God የወልድ ቤተክርስቲያን የጥበብ ቤተክርስቲያን ተብሎ የሚታወቀው የኮንስታንቲኖፕል ታላቁ መቅደስ ኢስታንቡል ተብሎ በኦቶማን አገዛዝ ጊዜ በቱርክ ኦቶማን Empire ትልቅ ስፍራ በያዘበት ጊዜ በ1453 ቤተክርስቲያኑን መስጊድ አደረጉት። እስከ 1931 ድረስ ያህል መስጊድ ሆኖ mosque ሆኖ እስላሞች በሮማ Empire ጥንት የነበረውን መቅደስ የግሪክ መቅደስ ለተወሰኑ ዓመታት ካቶሊኮች ይዘውት የነበረው የጥንቱ የግሪክ ኦርቶዶክስ የኦርቶዶክስ ቤተክርስቲያን 1453 ላይ ወደ መስጊድ ተለወጠ። በ1931 ድረስ መስጊድ ሆኖ አገለገለ። በውስጡ የእስላም መገለጫዎች የሆኑ ነገሮች ለጠፉበት። ቤተክርስቲያኑ ላይ መስቀሉ እንዳለ ነው። ውስጥ ሳይቀር የእመቤታችን ስዕል፣ ሌሎች ስዕሎች ሁሉ ስቅለት፣ ሌላውም በውስጡ ያለበት ነው እንዳለ ብቻ ምልክት አድርገው የተወሰኑ ቅርጽ ምልክት ተደርጎበት የእስልምና እምነት በኦቶማን Empire እስከ 1931 ድረስ ተጠቀመ፣ መስጊድ ሆነ። ከዛ በኋላ ባለው የዓለም የፖለቲካ ሂደት በነበሩ ነገሮች ሁሉ በ1934 ላይ ሙዚየም እንዲሆን ተወሰነ። በ1934 ሙዚየም ሆኖ ምክንያቱም የተርኪም መንግስት በአብዛኛው የሚታወቀው በእስላማዊ መንግስት ሳይሆን በ Secular Republic of Turkey ነው። የ secular አመራር ነው ያላቸው እና ለ4 ዓመት በ1931 መስጊድነቱ ቆሞ ከ4 ዓመት በኋላ ሲከፈት በ1935 እንዳልኳችሁ ሙዚየም እንዲሆን ተደረገ። በተርኪ የ Ministry of Culture and Tourism ሃጊያ ሶፊያ ሙዚየም ሆኖ እስከ አሁን እስካለንበት ጊዜ ድረስ በሙዚየምነቱ ነበረ። ኋላ ላይ ግን የተርኪ መንግስት ወደ እስልምና ወደ መስጊድነቱ እንዲመለስ የሚል ከፍተኛ የእስላሞችም ግፊት ስለነበረ ያ ታላቁ ቤተክርስቲያን ወደ መስጊድነት እንዲለወጥ ተደርጎ ዛሬ የመጀመሪያው ጸሎት ተደርጎበታል። ዓመታቱን እስቲ ላሳያችሁ። እንዳልኳችሁ ለመጀመሪያ ጊዜ የኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ ሃጊያ ሶፊያ Wisdom of God የጥበብ መቅደስ የወልድ ቤተክርስቲያን በ537 ጀምሮ እስከ 1204 ድረስ ስለነበረ ለ667 ዓመት በኦርቶዶክሶች እጅ ነበረ። ከ537 እስከ 1204 ለ667 ያህል ዓመት ማለት ነው። እንግዲህ ከዛ ሮማን ካቶሊኮች ያዙት። የሮማን ካቶሊክ ካቴድራል ሆኖ ሃጊያ ሶፊያ ከ1204 እስከ 1261 ድረስ ተጠቀሙበት። ይሄ ማለት ደግሞ 57 ዓመት ብቻ ነው ካቶሊኮች የያዙት። ተመልሶ ከ1261 እስከ 1453 የኦርቶዶክስ ሆነ። ይሄም ማለት 192 ዓመት ማለት ነው። ወደ 200 ዓመት 192። ከዛ የ Ottoman Empire ሲመጣ መስጊድ ሲሆን ከ1453 እስከ 1931 ድረስ መስጊድ አደረጉት። ለ478 ዓመት መስጊድ ሆኖ ቆየ። ከዛ በኋላ በ1934 እንግዲህ በመሃል እንዳልኳችሁ ለ4 ዓመት ያህል ተዘግቶ ሙዚየም የሆነው በ1934 ነው። እንግዲህ እስካሁን ድረስ እስከ 2020 በአውሮፓውያኑ አቆጣጠር ነው የምቆጥርላችሁ፣ እስከ በእኛ 2012 ድረስ ሙዚየም ሆነ። ሙዚየም የሆነው ለ86 ዓመት ነው። በአጠቃላይ ስታዩት ይሄ ቤተክርስቲያን ለ859 ዓመት የተሰራው የኦርቶዶክስ ነው። የሰሩት ግሪኮች ናቸው። ቤተክርስቲያኑ የወልድ ነው። የጥበብ ቤተክርስቲያን ተብሎ ይታወቃል። ለ859 ዓመታት ያህል እንግዲህ ተመልከቱ። ይሄ ሁሉ ዓመት የኦርቶዶክስ ቤተክርስቲያን ነው። ሙዚየም የሆነው 86 ዓመት ነው። ወደ mosque የተለወጠው እንዳልኳችሁ በ Ottoman Empire ጊዜ በ1453 ዓመተ ምህረት ነው። 478 ዓመት በአጠቃላይ መስጊድ አድርገውት አሁን እንደገና ወደ መስጊድ ሆኗል። ይሄ እንግዲህ ምንድነው አገሩ የ secular ነው ተርኪ፣ ልክ ነው ይታወቃል። ግን የእስልምና እምነት በተርኪ በተለይ በቁጥር ደረጃ በስታቲስቲክስ ስናየው በ religiosity polls conducted በአጠቃላይ ወደ 97% የሚሆን የተርኪ ነዋሪ ወይም የቱርክ ነዋሪዎች በሙስሊም እምነት እንዳላቸው የታወቀ ነው። እንደሱ ነው መረጃዎች የሚያሳዩት። በአጠቃላይ የግሪክ ኦርቶዶክሶች አሉ በተርኪ ውስጥ። ተርኪ ውስጥ በተለይ አንጾኪያ ተብሎ የመጀመሪያ የክርስቲያን ሀገር የነበረች ሀገር ናት። ኋላ ላይ ግን እየተለወጠ መጥቶ ነው። ስለዚህም አሁን የ The Wisdom of God ተብሎ የሚታወቀው በእንግሊዝኛው፣ በግሪኩ ሃጊያ ሶፊያ፣ በእኛ ደግሞ የጥበብ ቤት ወይም ደግሞ የእግዚአብሔር ቤት The House of Wisdom በሚልም ወይም የወልድ ቤት፣ የወልድ ቤተ ክርስቲያን ተብሎ የሚታወቀው እንግዲህ ዛሬ በቱርክ መንግስት ፈቃድ እንደገና መስጊድ ሊሆን ችሏል። እጣው ወደፊትስ ምን እንደሚሆነው? ከ537 እስከ 1204፣ በአጠቃላይ እንደውም እስከ 1453 ማለት እንችላለን። ለ57 ዓመት ብቻ የካቶሊኮቹ በመሃል ገቡ እንጂ የእግዚአብሔር መቅደስ ቤተክርስቲያን ሆኖ የነበረው ከ1453 እስከ 1931 መስጊድ የነበረው፣ ከ1934 ጀምሮ ደግሞ እስከ 2020፣ ቁጥሬ የምቆጥርላችሁ በአውሮፓ አቆጣጠር ነው፣ ሙዚየም ሆኖ የነበረው አሁን ደግሞ ወደ መስጊድ ተለውጧል። የነገ ዕጣውስ ምንድን ነው የሚሆነው? ሃጊያ ሶፊያ the House of Wisdom፣ በላቲኑ ሳንክታ ሶፊያ ተብሎ የሚታወቀው ይህ የወልድ ቤተ ክርስቲያን የኢየሱስ ክርስቶስ ሰው የመሆን ምስጢር የተነገረበት ወደ ሙዚየም ተለውጦ የነበረው እንደገና ደግሞ ወደ መስጊድ በዛሬው ዕለት እጣው እንዲሆን የተወሰነው ይሄ መቅደስ ዛሬ መስጊድ የሆነው ነገስ ወደፊትስ ምን ሊሆን ይችላል? የዓለም የፖለቲካ ታሪክና አንዳንድ ነገሮች የሚቀያየሩ ስለሆነ እንግዲህ በእኛ እድሜ የምናየው ነገር ካለን እናያለን፣ አለዛም ደግሞ እውቀቱን ልጆቻችን ሲተላለፍ ይኖራል። በነገራችን ላይ ወደፊት ስለዚህ እንዳልኳችሁ ስለ ዓለም ቤተክርስቲያን፣ ስለኛ ቤተክርስቲያን በአጠቃላይ ስላሉ ነገሮች ላይ መማር የሚፈልግ ሰው ካለ እንደ አንድ ክፍል፣ እንደ class፣ እንደ ኮርስ ይሰጣል። ብዙ ጊዜ እኛ ተራው ነገር ላይ ስለሆነ የምናዘነብለው ይሄን እውቀት በምንይዝበት ጊዜ ንቃተ ህሊናችንን ከፍ ያደርገዋል። ምንድን ነው ዓለም ላይ እየተደረገ ያለው? ምንድን ነው በእኛ ቤተክርስቲያን እየተደረገ ያለው? ምንድን ነው ዓለም ላይ እየሆነ ያለው? እንዴት ነው ይሄ መቅደስ እንደዚህ አንዴ መስጊድ ሊሆን የቻለው? እንደገና ሙዚየም፣ አሁን ደግሞ እንዴት እንዲህ ሊሆን ቻለ? በተለይ እንዳልኳችሁ ሀጊያ ሶፊያ the House of Wisdom፣ የጥበብ ቤት፣ የእግዚአብሔር ቤት፣ የወልድ ቤት፣ ይሄ የመጀመሪያው ቤተክርስቲያን ተብሎ የሚታወቅ ነው። ወደፊት ታሪክ ቅድም እንዳልኳችሁ በ537 ላይ ጀመረ ልበላችሁ እንጂ የአራተኛ ክፍለ ዘመን የመጀመሪያ ቤተክርስቲያን ተብሎ ነው የሚታወቀው። ያንን ባለው ሁኔታ ስላስቀመጥኩላችሁ ነው። ወደፊት የምገልጥላችሁ ነገር ይኖራል እንጂ ይሄ ቤተክርስቲያን ገና በመጀመሪያ እነ ቆስጠንጢኖስ በነበሩበት ዘመን በዛን ዘመን የተሰራ እንደሆነም በአብዛኛው ይታወቃል። ያኔ ነው የተመሰረተው። ስለዚህ ይህንን ወደፊት ጥርት እያደረግን በምናይበት ጊዜ የበለጠ እንማርበታለን፣ የበለጠ እናይበታለን፣ ብዙ ነገሮችን እንረዳበታለን። ስለዚህ የ fourth century ቤተክርስቲያን የሆነው የመጀመሪያው ቤተክርስቲያን ይሄ በነ ቆስጠንጢኖስ ዘመን በነ ቅድስት እሌኒ ዘመን ተሰርቷል ተብሎ የሚታወቀው ይሄ ቤተክርስቲያን እንዴት ነው? በእኔ አስተሳሰብና በኢትዮጵያ ቤተክርስቲያን ታሪክ ካየነው የመጀመሪያው ቤተክርስቲያን ተብሎ ቢታወቅም ሀጊያ ሶፊያ፣ ይሄ እንግዲህ ዛሬ መስጊድ የሆነው ይሄ ታላቁ መቅደስ የመጀመሪያው ተብሎ በ New Rome በተለይ ቆስጠንጢኖስ በነበረበት እንደገና ንግስት ቅድስት እሌኒ በነበረችበት ዘመን የተሰራ ነው ይባላል። በአገራችን በኢትዮጵያ ደግሞ ዮዲት ጉዲት ጭራሽ ያጠፋችው መቅደስ አለ። 18 ጉልላት የነበረው ተብሎ የሚታወቅ በአክሱም ፍራሹ ዛሬ ድረስ አለ። በ10ኛው ክፍለ ዘመን የጠፋብን። አያችሁ፣ ይሄ እንዲህ እየሆነ ነው የሚሄደው ታሪክ። ክርስቲያን በደከመ ቁጥር ወይም ደግሞ እያንዳንዳችን በደከምን ቁጥር፣ አዎ ዛሬ እኔ በራሴ አንድ መስጊድን ቤተክርስቲያን ማድረግ አልፈልግም። እንደዚሁ ደግሞ አንድን ቤተክርስቲያን መስጊድ ማድረግ በጣም የማይገባ ነገር ነው ብዬ ነው የማምነው። ዳሩ የተርኪው ታሪክ ራሱን የቻለ ነው። ግን በአገራችን በእኛ በራሳችን ሀገር ላይ ግን እንደ ዮዲት ጉዲት እየተነሱ ያጠፉትና አህመድ ግራኝ ያጠፉት ቤተክርስቲያን በጣም ብዙ አለ። ስለዚህ ትልቁ ነገር ምንድነው? ማወቅ፣ እምነትን መጠበቅ፣ እነዚህ እጅግ የሚገቡ ነገሮች ናቸው። ለማንኛውም ይሄንን ዛሬ ወደ መስጊድ የተለወጠው መስጊድም ሆኖ በአንድ ወቅት የነበረው የካቶሊክ ካቴድራል ሆኖ የነበረው የኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እዚህ ደረጃ እንደደረሰ እንድታቁት በማሰብ ይህንን መልእክት አስተላልፌላችኋለሁ። የኦርቶዶክስ ተዋሕዶ ቤተክርስቲያን ያልኳችሁ በዛ ዘመን የኦርቶዶክስ ተዋሕዶ አስተሳሰብ ስለነበረ ነው። ሀጊያ ሶፊያ ሲሰራ ራሱ ባለወልድ ቤተክርስቲያን እንደምንለው እኛ የወልድ ቤተክርስቲያን የጥበብ ቤተክርስቲያን ተብሎ ሲሰራ አምላክ ሰው የሆነበትን ሚስጥር የተዋሕዶን ነገር የሚያሳይ ስለሆነ ነው በዚህ የገለጽኩላችሁ። በተረፈ እግዚአብሔር አምላካችን ባላችሁበት ሁሉ ይጠብቃችሁ፣ ከክፉ ነገርም ይሰውራችሁ። ማወቅ ሁል ጊዜ ኃይል ነው። እውቀት ብዙ ነገሮችን ይሰራል። ስለዚህ መጽሐፍ ቅዱስን ማወቅ የሰው ልጆችን በአስተሳሰብ ወደ ቀናው መንገድ ለመምራት ሁሉ የምንችለው ይህን ስናቅ ስለሆነ እምነታችንን ጠብቀን ለመኖር እንዲረዳን የአምላካችን ቅዱስ ፈቃድ ይሁንልን። የተባረከ ቀን ዋሉ። እመቤታችንም አትለየን። ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።